ሰላም ጤና ይስጥልን። የቃራሚ ሚዲያ ቤተሰቦች እንደምን ቆይታችሁናል? የሰዓቱን መረጃዎች ይዘን መጥተናል። አብራችሁን ቆዩ። ከሚሌ ጋሸና የተባረረው ወራሪ ኃይል ራያ ቆቦ ከተማ በመደራጀት ዞብል ጦርነት መክፈቱ አበይት ያደረግነው መረጃ ነው። ሁለተኛው መረጃችን አሁን ኢትዮጵያን በዲፕሎማሲ መሞከር መርጠናል የጆ ባይደን አስተዳደር የተናገረው ነው። ሌላኛው የምናጋራችሁ መረጃ የሰላም ድርድር የኔ ጉዳይ አይደለም፣ ስራዬ መዋጋት ነው፣ ሌተናል ጀነራል ባጫ ደበሌ። ሌላኛው ከእናንተ ጋር የምንቆይበት መረጃ የሱዳን ጦር የተባበሩት መንግስታትን ድጋፍ ጠየቀ። በመጨረሻም ዩኤኢ 80 ራፋል ተዋጊ የጦር ጄቶችን ከፈረንሳይ ልትገዛ ነው። ፕሬዚዳንት ማክሮን ለ2 ቀናት ጉብኝት ዩኤኢ ገብተዋል። ክቡራትና ክቡራን፣ ለቃራሚ ሚዲያ አዲስ ከሆኑ ቃራሚ ሚዲያ አዳዲስና ወቅታዊ የሆኑ መረጃዎችን በመቃረም የሚያቋድስ ሚዲያ ነው። Like፣ share እንዲሁም subscribe በማድረግ ቤተሰብ ይሁኑ እያልን ወደ ዝርዝሩ እንዲህ እናልፋለን። በቅድሚያም ከሚሌ ጋሸና የተባረረው ወራሪ ኃይል ራያ ቆቦ ከተማ በመደራጀት ዞብል ጦርነት ከፍቷል። ከሚሌ፣ ከደሴ ኮምቦልቻ እንዲሁም ከጋሸና ግንባሮች በኢትዮጵያ ሕዝባዊ ኃይል እየተገፋ ያለው ባሪያው የባንዳ ሰራዊት ራያ ቆቦ ከተማ ራሱን በማደራጀት በዞብል ግዙፍ ኃይል አሰልፎ ማጥቃት ጀምሯል። በአቅራቢያው የሚገኘው የምስራቅ አማራ ህዝባዊ ኃይል ተከፋዩን የባንዳ ወታደር በብቃት የመከተው ቢሆንም መንግስት በተለይ አየር ኃይላችን አፋጣኝና ተመጣጣኝ እርምጃ መውሰድ አለበት። የጠላት ኃይል በራያ ቆቦ ከተማ ስታዲየም ውስጥ የመደራጃ ካምፕ የሰራ ሲሆን በከተማዋ የተለያዩ ክፍሎችም ተጨማሪ ካምፖች እንዳሉት ደርሰንበታል። ከዚህ በተጨማሪ ጠላት በተሮበር፣ በጋቲራ እንዲሁም በራማይ ተራራ ጫፎች ላይ መድፎችና ዙ 23 ተክሎ የንጹሐንን አርሶ አደር ቤቶችን በማቃጠል ላይ ይገኛል። በዚህ ሰዓት ተከፋዩ የባንዳ ኃይል ከቆቦ ከተማ እስከ ቀዩ ጋሪያ ባለው መልክዓ ምድር ላይ ይገኛል። ከላስታ ላሊበላ እንዲሁም ከሰቆጣ በኢትዮጵያ ህዝባዊ ኃይል የተገረፈው ጠላት ከላስታ ላሊበላ እስከ ራያ ዋጃ በሚያመራው መንገድ ቀድሞ ከገባው ኃይል ጋር የመቀላቀል አዝማሚያ ያለው እንቅስቃሴ እያደረገ ይገኛል። ስለሆነም ተመጣጣኝና አስፈላጊ የአየር ወይንም የድሮን ጥቃት እንዲደረግ እንጠቁማለን። ወደ ሁለተኛው መረጃችን ስንሸጋገር አሁን ኢትዮጵያን በዲፕሎማሲ መሞከር መርጠናል። የጆ ባይደን አስተዳደር። ዋሽንግተን በጠቅላይ ሚኒስትር ላይ ለወራት የዘለቀ የጫና ዘመቻዎች ስታደርግ መቆየቷን ከሰዓታት በፊት በወጣ መግለጫ አስታውቃለች። ይህ የሆነው ጠቅላይ ሚኒስትሩን ወደ ድርድር ጠረጴዛ ለማምጣት መሆኑን የገለጸው መግለጫው አሁን ላይ ከህጋዊ እርምጃ ይልቅ ለዲፕሎማሲ እድል ለመስጠት አቋም ተይዟል ሲል ጠቁሟል። የአሜሪካን መንግስት አቋም ይፋ በማድረግ የሚታወቀው ዘ ናሽናል እንዳስነበበው ኢትዮጵያን ከአጎዋ የማገድ ቀነ ገደብ መቀመጡ፣ የአውሮፓ አባል ሀገራት ዜጎቻቸውን ከኢትዮጵያ እንዲወጡ ጥሪ ማቅረባቸው እንዲሁም በኤርትራ ባለስልጣናት ላይ የተጣለው ማዕቀብ ከጫናዎቹ ውስጥ መሆናቸውን ዘርዝሯል። የሰብአዊ መብት ጥሰቶችን ተከትሎ ህጋዊ እርምጃውን ተግባራዊ ከማድረግ ይልቅ የተጀመሩ የዲፕሎማሲ ጅምሮች ለቀውሱ መፍትሄ ያመጡ ዘንድ መታገስን መርጠናል ያሉት የአሜሪካ መንግስት የአፍሪካ ጉዳይ ምክትል ሞሊ ፊ ናቸው። ምክትል ጸሐፊዋ ለአሜሪካ ተወካዮች ምክር ቤት ባቀረቡት መግለጫው የባይደን አስተዳደር በኢትዮጵያ መንግስት ላይ ህጋዊ እርምጃ መውሰዱን አሁን ላይ ማዘግየት መርጧል። ይሁንና የመብት ጥሰቶችን መረጃ አሁንም በቅርበት እየተከታተልን የምንቀጥል ይሆናል በማለት አሁናዊውን የአሜሪካ አቋም ይፋ አድርገዋል። ወደ ሶስተኛው መረጃችን ስንሸጋገር የሰላም ድርድር የኔ ጉዳይ አይደለም፣ ስራዬ መዋጋት ነው። ሌተናል ጀነራል ባጫ ደበሌ። ቢቢሲ በአሁኑ ወቅት እየተካሄደ ያለውን ጦርነት በተመለከተ በአገር መከላከያ ሚኒስቴር የሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ ጋር ቆይታ አድርጓል። ሌተናል ጀነራል ባጫ ደበሌ ሰራዊቱ እያካሄደ ስላለው ዘመቻ፣ ስለ ዘመቻ የመድረሻ ግብ፣ የጠቅላይ ሚኒስትሩ በጦር ግንባር መገኘት፣ ጦርነቱን ለማብቃት የሚኖር ድርድርን እንዲሁም ተያያዥ ጉዳዮች ላይ ምላሽ ሰጥተውናል። ቢቢሲ ባለፉት 2 ሳምንታት በሰሜኑ የኢትዮጵያ ክፍል እየተደረገ ባለው ጦርነት ዙሪያ ለውጦች መኖራቸው ይታወቃል። አሁን እስከምንነጋገርበት ሰዓት ድረስ ያሉት አዳዲስ ለውጦችን እስቲ ይንገሩን። ሌተናል ጀነራል ባጫ ደበሌ፦ ወያኔ ያደራጀው ሰራዊት አዲስ አበባ ገብቼ ኢትዮጵያን እበትናለሁ በሚል ሂሳብ እስከ ሰሜን ሸዋ የተወሰኑ አካባቢዎች ድረስ ገብቶ እንደነበር ይታወቃል። በመከላከል ማዳከም ከዚያም በማጥቃት ለመደምሰስ በሚለው መርህ መሰረት ይህንን ኃይል ለተከታታይ አንድ ወር መከላከል አድርገናል። ለማጥቃት የሚያስችለንን ተገቢ የሆነውን ዝግጅት በመከላከል ውስጥ ሆነን አድርገናል። ሰሞኑን የማጥቃት እርምጃ ወስደናል። በዚህ እርምጃ ሰሜን ሸዋ የነበረውን የጠላት ኃይል አባረናል። በጋሸና፣ በደቡብ ወሎ፣ በወረኢሉ እንዲሁም በምስራቅ ከጭፍራ አልፈን በዋናው መስመር በባቲ በኩል የነበረውንም እንደዚሁ። ነገ ማለትም አርብ ባቲ፣ ደሴ፣ ኮምቦልቻም አንድ ላይ ይያዛሉ የሚል ግምት አለ። ይሄ ነው ሰሞኑን ያለው። ይህም በእቅድ የተደረገ ነው። ቢቢሲ ይህ አሁን እየታየ ያለው ውጤት ጠቅላይ ሚኒስትር አብይ አህመድ ሲቪል ኃላፊነታቸውን ትተው ወደ ጦር ግንባር ከመሄዳቸው ጋር ይያያዛል? ሌተናል ጀነራል ባጫ ደበሌ፦ አዎ ይያያዛል። የጠቅላይ ሚኒስትሩ ወደዚያ መሄድ የሰራዊቱን የመስራት አቅም በከፍተኛ ደረጃ ነው የጨመረው። አንደኛ የአገሪቱ መሪ ናቸው። እንዲሁም በጣም ተወዳጅና የተከበሩ ናቸው። ታታሪ ሰራተኛ፣ ህዝብን የሚያፈቅሩና ትንሽ ትልቁንም በእኩል የሚያከብሩ በመሆናቸው መቼም ከህሊናው ጋር የሚኖር የማይወዳቸው የለም። በሰራዊታችንም በጣም የተወደዱና የተከበሩ ናቸው። እንዲህ አይነት ሰው አይደለም ጦር ሜዳ የሆነ ትንሽ ነገርም እርሱ ቀድሞ ልስራ ሲል ሁሉም ተሻምቶ ነው የሚሰራው። በጦር ሜዳ ደግሞ እንዲህ የምናከብረውና የምንወደው ሰው ሲመጣ እንሳሳለታለን። ሁለተኛ ደግሞ ከፍተኛ የሆነ የኃላፊነት ስሜት እንዲሁም የስራ ሞራልን ጨምሯል። ተጽዕኖ የመፍጠርና የአመራር ብቃቱ ታክሎበት እነዚህን የሰማናቸውን ድሎች አምጥተዋል ብለዋል። ቢቢሲ ቀጥሎም ጠቅላይ ሚኒስትሩ ቀድሞውንም የጦር አዛዥ አይደሉም ወይ? አሁን ወደ ውጊያ መሄዳቸው አዲሱ ነገር ምንድን ነው ሲል ሲጠይቅ ቢሮ ሆኖ መምራትና ግንባር ገብቶ ተኩስ ያለበት ቦታ ላይ ከሰራዊቱ ጋር ቆሞ መምራት የሰማይና የምድር ያህል ልዩነት አለው በማለት ጀኔራሉ ምላሽ ሰጥተዋል። ጨምረውም አይደለም ጠቅላይ ሚኒስትር በእኛ ደረጃና ከኔ በታችም ዝቅ ብሎ ከአባላት ጋር ተገናኝተን ስራውን አብረን ስንሰራው ሰው በብዙ እጥፍ ነው ስራውን የሚያከናውነው። ይህ በስራ አመራር ንድፈ ሀሳብም የታወቀ ነው። ስለዚህ ጠቅላይ ሚኒስትሩ ጦር ሜዳ ነው የገቡት፣ ቢሮ አይደለም የተቀመጡት። ቢሮ ተቀምጠውም መርተው ድል አድርገዋል። ያው የምታውቁት ነው። በ15 ቀን ድባቅ ተመቷል። በእርግጥ ያን ጊዜ ቢሮ ሆነው መሩ ይባል እንጂ ያኔም ቢሆን በቀጥታ እያዩ ነበር የሚመሩት። በድሮኖች የሚሆነውን እያዩ ነበር ትዕዛዝ ሲሰጡ የነበረው ብለዋል። ቢቢሲ አያይዞ በቀጥታ ማለት የአየር ጥቃቶች ሲደረጉ ይከታተሉ ነበር ማለት ነው ሲል ጠየቀ። ጀነራሉም በምላሻቸው ውጊያ ሲደረግ በ screen situation room ሆነው ይከታተላሉ። በየትም ሀገር ይደረጋል። ውጊያዎች transmit ይደረጋሉ። ከዚያም ቢሮ ውስጥ ይታያል። ስለዚህ በዚህ አይነት መንገድ ነው ባለፈው ሲመሩ የነበረው። አሁን ደግሞ ልዩነቱ በአካል ነው የሄዱት። በአካል ሲሆን ደግሞ እያንዳንዱ ነገር ያያሉ። እያንዳንዱን የሰራዊት አባል እየሄዱ ያገኛሉ፣ ያናግራሉ፣ የሚሰሩትን ይነግሯቸዋል። ይሄ ደግሞ የስራ ሞራልን ያነሳሳል። ስለዚህ ድሮም አዛዥ ናቸው፣ አሁንም አዛዥ ናቸው ለሚሉ ሰዎች ውጊያ ያለበት ቦታ መሄድና ቢሮ ሆኖ መምራትን ያለመገንዘብ ይመስለኛል ብለዋል። በመቀጠል ቢቢሲ ትላንት ከትግራይ ሰራዊት ዘንድ የተሰጠ መግለጫ አለ። ይህም በአማራ ክልል ተይዘው ከነበሩ ቦታዎች በታክቲካዊ ውሳኔ ሰራዊቱ ለቆ ወጥቷል የሚል ነው። እናንተ ደግሞ በውጊያን ያስለቀቅ ነው እያላችሁ ነው። እውነታው የትኛው ነው የሚል ጥያቄ ያቀረበላቸው ሌተናል ጀነራል ባጫ ደበሌ ለጥያቄው በሰጡት ምላሽ ታዲያ ምን እንዲሉ ነው የሚጠበቀው? በአቅማቸው ወይም በጉልበታቸው አይደለም እዚህ የደረሱት፣ በላኳቸው ሰዎች ጉልበትና አቅም እንጂ። ስለዚህ ጌቶቻቸውን ለማስደሰት ምን ይበሉ? ሁለተኛው ነገር እነሱ እኮ አዲስ አበባ ለመግባት በቀናት ሳይሆን በሰዓታት ነበር ሲቆጥሩ የነበረው። አንዳንድ የመገናኛ ብዙሃን ደግሞ አዲስ አበባ ተከባለች፣ ሊገቡ ነው የሚል ዘገባ ሲያስተላልፉ ነው የቆዩት። ስለዚህ እነዚህ ሰዎች ተሸነፍን ሊሉ አይችሉም። ስለ ድርድር ሲነሳ እኮ መንግስት የለም፣ ጦርነቱ አልቋል፣ ከማን ጋር ነው የምንደራደረው ብለዋል። አሁን እነሱ ባልጠበቁት መንገድ የማጥቃት ጎርፍ ሲወስዳቸው ሊሉ የሚችሉት ይሄንን ነው። ታዲያ ለምን በጽሁፍ መግለጫ ወጡ? ለምን እንደ ድሮ ጻድቃን የሚባለው ወይም የእነሱ ሰዎች ወጥተው መግለጫ አይሰጡም? ስለመኖራቸውም እጠራጠራለሁ። ሁለተኛ ደግሞ ያንን ለማድረግ ሀፍረት ይዟቸዋል። ሀፍረት የያዛቸው ስለ ጌቶቻቸው ነው። በዚህ ጉዳይ ትላልቆቹ ምዕራባውያን ናቸው የሚያፍሩት። ሊሉ የሚችሉት አልተሸነፍንም፣ ለቀቅን ነው፣ መልሰን እናጠቃለን የሚል ቃል ለመግባት የተደረገ ነው። ነገር ግን በሳተላይት ይከታተሉናል ሲሉ ነበር። ስለዚህ ከየት ቦታ እንደወጡ በደንብ ያያሉ። ስለዚህ ተመተው እንደወጡ እነሱ ቢክዱም ጌቶቻቸው ያውቃሉ። ከአማራ ክልል ለቀን ወጣን ካሉ በአፋር ክልልስ ይህን ሁሉ መሬት እንዴት ለቀቁ? ጭፍራ፣ ቡርቃ፣ ጭፍቱ አፋር ናቸው። ይህንን ሁሉ መሬት እንዴት አድርገው ነው የለቀቁት? አመኑም አላመኑም የሆነው ይሄው ነው ብለዋል። ወደ አራተኛው ዜናችን ስናልፍ የሱዳን ጦር የተባበሩት መንግስታትን ድጋፍ ጠየቀ። የሱዳን መሪ ጀነራል አብዱልፈታህ አልቡርሃን የተባበሩት መንግስታት የሽግግር መንግስቱን እንዲደግፍ ጥሪ አቀረቡ። ጀነራል አልቡርሃን ይህን ጥያቄ ያቀረቡት የተመድ የሱዳን ተወካይ የሆኑትን ቮልከር ፔርዝስ አግኝተው ባነጋገሩበት ወቅት ነው። የተመድ ተወካይ ከአልቡርሃን ጋር መገናኘታቸውን በትዊተር ገጻቸው የገለጹ ሲሆን ምንም እንኳ ሱዳን ህገ መንግስታዊ ስርዓት እንዲመለስ ብትስማማም ሌሎች ቁልፍ የሆኑ ጉዳዮች መከናወን አለባቸው ብለዋል። ጀነራል አልቡርሃን ወደ ስልጣናቸው እንዲመለሱ ከተደረጉ የሲቪል መንግስት መሪ ጠቅላይ ሚኒስትር አብደላ ሐምዶክ ጋር አብሮ ለመስራትና ምርጫ እስኪከናወን ድረስ አብደላ ሐምዶክ ለሚመሰርቱት የሽግግር መንግስት ድጋፍ እንደሚሰጡ ገልጸዋል። ከጥቂት ወራት በፊት የሱዳን ጦር በጠቅላይ ሚኒስትር አብደላ ሐምዶክ የሚመራውን የሲቪል መንግስት ገልብጦ ስልጣን ተቆጣጥሮ እንደነበር ይታወሳል። በቁም እስር ላይ የቆዩት ጠቅላይ ሚኒስትር አብደላ ሐምዶክ ከቀናት በፊት ከሱዳን ጦር ጋር ከስምምነት ደርሰው ወደ ስልጣናቸው ተመልሰዋል።
ከ2 ዓመት በፊት አብደላ ሐምዶክን ለጠቅላይ ሚኒስትርነት የሾመው የሲቪል ፖለቲከኞች ስብስብ ግን ከወታደሮች ጋር የሚደረግን ማንኛውንም አይነት አዲስ ስምምነት አልቀበልም ሲል ነበር። ይሁን እንጂ በሱዳን የመንግስት ግልበጣ ማግስት የጀመሩት የተቃውሞ ሰልፍ ተጠናክረው ቀጥለዋል። ድምጻቸውን በአደባባይ ለማሰማት የሚወጡ ሰዎች በሱዳን ጦር መሪዎች ላይ ያላቸውን ተቃውሞና ለዲሞክራሲ ስርዓት ያላቸውን ድጋፍ ሲገልጹ ቆይተዋል። በጥቅምት ወር አጋማሽ ላይ ሰራዊቱ መፈንቅለ መንግስት አካሂዶ የሲቪል አስተዳደሩን አመራሮች ከበተነና የአስቸኳይ ጊዜ አዋጅ ከደነገገ በኋላ መፈንቅለ መንግስቱን ተቃውመው አደባባይ ከወጡ ሰዎች መካከል ቢያንስ 40 የሚሆኑ ሰዎች ተገድለዋል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ እና የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ የአገሪቱ ዜጎች ሱዳን ወደ ሰላማዊ ዲሞክራሲያዊ ሽግግር እንድትመለስ ድጋፍ እንዲያደርጉ ጠይቀዋል። የሱዳን የሽግግር ምክር ቤት በ18 ወራት ውስጥ ምርጫ እንዲያካሂድ ጫና እየተደረገበት ነው። በመጨረሻም ዩኤኢ 80 ራፋል ተዋጊ የጦር ጄቶችን ከፈረንሳይ ልትገዛ ነው። ፕሬዚደንት ማክሮን ለ2 ቀናት ጉብኝት ዩኤኢ ገብተዋል። ኤምሬት ተጨማሪ 12 ካራካል የጦር ሄሊኮፕተሮችን ለመግዛትም ተስማምታለች። የተባበሩት አረብ ኤምሬቶች 80 ራፋል ተዋጊ የጦር ጀቶችን ከፈረንሳይ ልትገዛ ነው። ዩኤኢ ተጨማሪ 12 ካራካል የጦር ሄሊኮፕተሮችን ለመግዛት መስማማቷንም የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን በይፋዊ ትዊተር ገጻቸው ጽፈዋል። ማክሮን ለደህንነታችን በጋራ እንሰራለን ሲሉ ያላቸውን መተማመን ገልጸዋል። ለነገ የሚሆኑ አዳዲስ ቴክኖሎጂዎችን ለማበልጸግ፣ ባለራዕይ ስራ ፈጣሪዎችን ለመደገፍና በህዋ ጉዳዮች ላይ ከኤምሬት ጋር ለመስራት ትልቅ የኢንቨስትመንት አጋርነትን ፈጥረናልም ብለዋል ማክሮን። ፕሬዚዳንቱ ለ2 ቀናት ይፋዊ ጉብኝት ዩኤኢ ገብተዋል። የአቡዳቢ ልዑል አልጋ ወራሽና የዩኤኢ ጦር ኃይሎች ምክትል ጠቅላይ አዛዥ ሼክ መሐመድ ቢን ዛይድ አልናህያን ማክሮንን ተቀብለው በዱባይ 2020 ኤክስፖ ጉብኝት አድርገዋል። ሼክ መሐመድ ከወራት በፊት በፈረንሳይ ጉብኝት አድርገው እንደነበር ይታወሳል። ዩኤኢ በፌዴሬሽን ተዋህዳ የተመሰረተችበትን 50ኛ ዓመት በማክበር ላይ ነች። ይህን ተከትሎም ማክሮን የእንኳን ደስ አላችሁ መልእክታቸውን አስተላልፈው መልካም ምኞታቸውን ገልጸዋል። በጋራ ጉዳዮቻቸው ላይ መተባበሩ እንደሚቀጥልና ለቀጠናው ሰላም መረጋገጥ ሀገራቸው የበኩሏን እንደምታበረክትም ነው ያስታወቁት። በሁለትዮሽ የትብብርና በሌሎች የጸጥታና ደህንነት ጉዳዮች ላይ መምከራቸውንም። ክቡራትና ክቡራን፣ ለዛሬ ያዘጋጀናቸው የዜና መዋቅሮች እነኚህ ነበሩ። በቀጣይ የዜና ወጃ እስከምንገናኝ መልካም ቆይታ። የናፈቅናትን ኢትዮጵያ በቅርቡ እናያታለን።